ዜና። የአማራ ፋኖ የተባለው ጽንፈኛ ታጣቂ በቦና ከተማ ንጹሃን ላይ ጥቃት ፈጸመም። በጎንደር ወህኒ ቤት የሚገኙ እስረኞች ላይ ሴራዎች ተጠናክረው ቀጥለዋል ተባለም። ቅማንተኛ ቋንቋን ህብረተሰቡ እንዳይማር የከለከልነው ዓላማው ስላልገባን ነው ሲል የአይከል ከተማ ከንቲባ መናገሩ ተሰማም። በክልሉ በገፍ እየሰለጠነ ያለው ሚሊሻ አካባቢውን ሰላም ለማረጋገጥ ነው ሲል የአማራ ሚሊሻ ጽሕፈት ቤት ገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የአማራ ፋኖ የተባለው ጽንፈኛ ታጣቂ በቦና ከተማ ንጹሃን ላይ ጥቃት ፈጸመም። ጽንፈኛው ኃይል ጥቃቱን የፈጸመው ትላንት ታህሳስ 13 ቀን 2017 ዓ.ም ከምሽቱ 4 ሰዓት ላይ መሆኑን ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ድንገት ሳይታሰብ ከተማዋን ከበባ ውስጥ በማስገባት ጥቃት የፈጸመው አማራ ጽንፈኛ ኃይል ሶስት ሰዎችን በጥይት ደብድቦ ሲገድል ሁለት ሌሎች ሰዎችን አቁስሎ አንዲት ሴትን አግቶ መውሰዱ ታውቋል። በጨካኙ የፋኖ ታጣቂ የተገደሉት ንጹሐን አሌ መሳፍንት፣ ባሪያው ውቤና ይታየው ጉርባ ሲሆኑም ባባ የተፈራና ገረመው ሙሌ ደግሞ ክፉኛ መቁሰላቸውን የመረጃ ምንጮቻችን ገልጸዋል። በስም ያልተገለጸችውና በጽንፈኛው ኃይል ታፍና የተወሰደችው ሴት ጽንፈኛው ኃይል ከዚህ በፊት ከተማዋን ድንገት አፍኖ ወንድሟን ገድሎባት ነበር ሲሉ ነዋሪዎች ተናግረዋል። ከተማዋ በዚህ ጽንፈኛ ኃይል ስትጠቃ ይህ ለሶስተኛ ጊዜ መሆኑን የገለጹልን የመረጃ ምንጮች አካባቢው የአደጋ ቀጠና መሆኑ እየታወቀ የወረዳው ባለስልጣን የጸጥታ ኃይል እንዲመደብ ባለማድረጉ ዛሬ ለከፋ ጥቃት እንድትጋለጥ አድርጓል ብለዋል። ጽንፈኛው ኃይል የሚፈልገውን ጥቃት ፈጽሞ የሚዘርፈውን ከዘረፈ በኋላ ከተማዋን ጥሎ መሄዱን የሚናገሩት የከተማዋ ነዋሪዎች በተፈጸመው ዘግናኝ የንጹሐን ሰዎች ግድያ የከተማው ማህበረሰብ ተደናግጧል ሲሉ ገልጸዋል። በማዕከላዊ ጎንደር ጭልጋ ወረዳ በምትገኘው ቦና ከተማ የተፈጸመውን ጥቃት ገና ከጅምሩ ለወረዳው ባለስልጣንና በአካባቢው ለተሰማራ የመከላከያ ሰራዊት ሪፖርት ቢያደርጉም የተወሰደ አፋጣኝ እርምጃ አልነበረም ሲሉ ነዋሪዎች ተናግረዋል። ህብረተሰቡ በሚገባ ራሱን አደራጅቶ አካባቢውን በመጠበቅ እንዲህ አይነት የጽንፈኞችን ጥቃት እንዲከላከል በማድረግ ረገድ በወረዳው በኩል ምንም አይነት ስራ እየተሰራ አለመሆኑም ተሰምቷል። ጥገኛ ወረዳው ባለስልጣን ቀን ቀን ከብልጽግና መንግስት ጋር ሲያጨበጭብ ቢውልም ማታ ማታ ከልብ ወዳጁ ጽንፈኛው ፋኖ ጋር ሲመክር ነው የሚያድረው የሚሉት የመረጃ ምንጮቻችን የቦናው ጥቃትም የዚህ ድብቅ ግንኙነታቸው ውጤት ሳይሆን አይቀርም ብለዋል። በሌላ በኩል የቦናውን ተደጋጋሚ ጥቃት አስመልክቶ አስተያየታቸውን የሚሰጡ ወገኖች ጥቃቱ የቅማንትን ህዝብ ጉልበት መፈተኛ ሳይሆን አይቀርም ሲሉ ጥርጣሬያቸውን ተናግረዋል። ህብረተሰቡ መንግስት ደህንነቴን ይጠብቃል ከሚል መዘናጋት ወጥቶ ራሱን በሚገባ በማደራጀት እንዲህ አይነት ጥቃቶችን በቀላሉ መቋቋም አለበትም ብለዋል። ጽንፈኛ አማራ ፋኖ የተባለ አረመኔ ቡድን ገና ከጽንሰቱ ጀምሮ የቅማንትን ህዝብ ለመጨፍጨፍ የተመሰረተና እስካሁንም ከፍተኛ ግፍ የፈጸመ ስለሆነም አስፈላጊው እርምጃ ካልተወሰደ ወደ ሌሎች አካባቢዎችም ተመሳሳይ ጥቃት መሰንዘሩ አይቀርም ተብሏል። በጎንደር ወህኒ ቤት የሚገኙ እስረኞች ላይ ሴራዎች ተጠናክረው ቀጥለዋል ተባለም። እስረኞችን ለአደጋ በሚያጋልጥ መንገድ ከማጓጓዝ በሌሊት እያወጡ እርምጃ ለመውሰድ እስከ መሞከር የሚዘልቁ ሴራዎች በወህኒ ቤት ውስጥ በታጎሩ ቅማንቶች ላይ እየተሰራ መሆኑ ታውቋል። ትላንት ታህሳስ 13 ቀን 2017 ዓ.ም ከምሽቱ 3 ሰዓት የዕለቱ የተቋሙ ሽፍት ኃላፊ ኢንስፔክተር መብሬና ሌሎች በርከት ያሉ ተራ ፖሊሶች ወደ እስረኞች መጠለያ ገብተው አበበ ካሴ የተባለን ታሳሪ አውጥተው ለመውሰድ ጥረት ቢያደርጉም እስረኛው አሳልፈን አንሰጥም በማለቱ ሳይሳካላቸው ቀርቷል። ጉዳዩን አድበስብሰው ለማለፍ ዛሬ ጧት ወደ ታሳሪዎች መጥተው አበበ የሚል ስም ያላቸውን ሰባት የሚሆኑ እስረኞችን አውጥተው በመውሰድ ወደ ማረሚያ ቤቱ ኮሚሽነር ቢሮ ከወሰዷቸው በኋላ እኛ ሳይሆን መከላከያ ነው ልጁን የፈለገው ማለታቸው ተሰምቷል። አቶ አበበ ካሴን በደረቅ ሌሊት አውጥተው በመውሰድ ሊገሉት ፈልገው ነበር የሚሉት የመረጃ ምንጮች እንደተባለው መከላከያ ሰራዊቱ ፈልጎት ነበር የሚለው ሲጣራ ውሸት መሆኑም ተደርሶበታል ብለዋል። እንዲህ አይነት ሴራዎች እየተፈጸሙ ያሉት በአጠቃላይ በተቋም ውስጥ በተዘረጋ የሴራ መረብ ነው በማለት የችግሩን አደገኛነት የገለጹት ምንጮች በቅማንት ተወላጅ እስረኞች ላይ ሊወሰድ የታቀደ ሴራ መኖሩን በቀላሉ መረዳት ይቻላል ሲሉ ስጋታቸውን ገልጸዋል። አቶ አበበ ካሴ ያለምንም ጥፋት ከታሰረ 2 ዓመታት አልፎታል የሚሉት የቅርብ ወዳጆቹም ከተያዘበት ቀን ጀምሮ በየማረሚያ ቤቶችና ፖሊስ ጣቢያዎች በተደጋጋሚ እያዘዋወሩ ሲያሰቃዩት ቆይቶ አሁን ወዳለበት የጎንደር ወህኒ ቤት እንዳስገቡት አብራርተዋል። አቶ አበበ ካሴ በግፍ ተይዞ የታሰረው ፋኖና መንግስት የነበራቸው እልህ አጥሮ ከመጣላታቸው በፊት መሆኑ እየታወቀም በየጊዜው እየጠሩ ፋኖ ነህ፣ ከፋኖ ጋር ትሰራለህ፣ የባለፈውን ጥቃት ያስፈጸምከው አንተ ነህ እያሉ በተደጋጋሚ እያሰቃዩት እንደሆነ ታውቋል። ይህ ሁሉ ሴራ ሰውየው ላይ ሊወስዱት የፈለጉትን ነጻ እርምጃ ለመፈጸም እየፈጠሩት ያለ የተንኮል መንገድ እንጂም አቶ አበበ ካሴ የተባለ ቅማንት ወገኖችን ሲጨፈጭፍ ከነበረው ጽንፈኛ ኃይል ጋር ግንኙነት ስላለው አይደለም ተብሏል። የማረሚያ ቤት ፖሊሶችና ኃላፊዎች በየጊዜው አንዳንድ እስረኞችን እየመረጡ ከመደበኛ መታሰሪያ ክፍላቸው አስወጥተው በመውሰድ በግቢው ዘዋራ ቦታ በተሰራ የማሰቃያ ክፍል በማስገባት ፋኖ ነህ፣ ለፋኖ ዕቃ ገዝተህ ትሰጣለህ ወዘተ የሚሉ ሰበቦችን እየተጠቀሙ እንደሚያሰቃዩቸው ውስጥ ምንጮች ጠቁመዋል።
ወህኒ ቤቱ ለእስረኞች የማይመችና ሕገ መንግስታዊ መብታቸውን የሚገፍ ነው የሚሉት ወገኖች ባለፈው ወደ ችሎት ሲጓዙ በነበሩ ታሳሪዎች የተፈጸመው ጥቃት ሳይበቃ ባሳለፍነው ረቡዕ በአካባቢው በተፈጠረ ተኩስ አንድ እስረኛ ሲገደል አንዲት እስረኛ ክፉኛ መቁሰላቸው አይዘነጋም። ቅማንተኛ ቋንቋን ህብረተሰቡ እንዳይማር የከለከልነው ዓላማው ስላልገባን ነው ሲል የአይከል ከተማ ከንቲባ መናገሩ ተሰማም። የአይከል ከተማ አስተዳደር ከንቲባ አቶ ወርቁ ጎሼ ባለፈው አርብ አይከል ከተማ ከናበራ አለማየሁ ጋር በመሆን የተለያዩ የህብረተሰብ ክፍሎችን ሰብስበው ባወያዩበት ወቅት ይህን ቃል መናገሩ ታውቋል። ተሰብሳቢዎች ለምንድን ነው ቅማንተኛ ቋንቋን እንዳንማር የተከለከልነው የሚል ጥያቄ ማንሳታቸውን ተከትሎ የከተማ አስተዳደሩ ከንቲባ አቶ ወርቁ ጎሼ ለቋንቋ በሚል እየተሰበሰባችሁ ምን ልታደርጉ እንደምትችሉ ስለማናውቅ ነው የቋንቋ ትምህርቱን የከለከልነው በማለት ያለምንም ፍርሃት መናገሩ ታውቋል። የውይይቱ ተሳታፊዎች ለጃኖ ቅማንት ሚዲያ እንደተናገሩት ከሆነ ተሰብሳቢዎቹ ለምንድን ነው ቅማንተኛ ቋንቋን እንዳንማር የተደረግነው የሚል ጥያቄ ማንሳታቸውን ተከትሎም የከተማ አስተዳደሩ ከንቲባ አቶ ወርቁ ጎሼ ለቋንቋ በሚል እየተሰበሰባችሁ ምን ልታደርጉ እንደምትችሉ ስለማናውቅ ነው የቋንቋ ትምህርቱን የከለከልነው በማለት ያለምንም ማፍረት መድረክ ላይ ተናግሯል። ቅማንተኛ ቋንቋ የሚማሩ ግለሰቦችንና አስተማሪዎችን እንዲሁም ቅማንተኛ የሚናገሩ ሰዎችን እየለቃቀመ በማሰርና ሌሎችን በማሳደድ የቅማንት ጠላት የሆኑ ጽንፈኛ አማራ ጌቶቹ የሰጡትን ጸረ ቅማንት አጀንዳ ሲያስፈጽም የቆየው ከተማ አስተዳደሩ ዛሬም ይህን ታሪካዊ ስህተቱን በአደባባይ ተናግሮታል ሲሉ ነዋሪዎች ተናግረዋል። የቅማንትን ጥያቄ አፍኖ ለማስቀረት ከሚሰሩ የአማራ ጽንፈኞች ጋር በመተባበር የአባቶቹን ቋንቋ ለማጥፋት የሚሰራው የጭልጋ ወረዳና የአይከል ከተማ ካድሬዎች ቡድን በግላጭ ጸረ ቅማንትነቱን መስክሯል ተብሏል። ቋንቋውን ተማሩ ብለን መፍቀድ በቋንቋው ሰበብ ውስጥ ለውስጥ ላልተፈለገ ፖለቲካዊ ተግባር ሰዎች እንዲደራጁ መፍቀድ ነው በማለት ለሕዝቡ ያለውን ንቀት የገለጸው ከንቲባው ትውልድ ይቅር የማይለው የባንዳነት ስራ እየሰራ መሆኑን ሊያውቀው ይገባል ሲሉ በርካቶች ገልጸዋል። ተላላኪዎቹ በተለያዩ ዘመናት ተነስተው ወገኖቻቸውን ለልዩ ልዩ መከራ እየዳረጉ ከርሳቸውን ሲሞሉ የነበሩ ቢሆንም የቅማንት ሕዝብ ሕገ መንግስታዊ መብቱን ለማስከበር እየታገለ ባለበት በዚህ ዘመን የተነሱትን የመሰለ የጉሮሮ ውስጥ አጥንት ግን እስካሁን አልተገኘም ተብሏል። ቅማንተኛ ቋንቋን ማሳደግና መንከባከብ የመንግስት ህገ መንግስታዊ ኃላፊነት ሆኖ እያለም የመንግስትን ስልጣን ይዘው ቋንቋ ለማጥፋት የሚሰሩ እንደነ ወርቁ ጎሼ የመሳሰሉ ተላላኪዎች ክስ ሊመሰረትባቸው ይገባል የሚሉ ወገኖች አልታጡም። ህዝቡ በተለመደው አግባብ ራሱን አደራጅቶ በመታገልና የተላላኪዎችን ሴራ በመስበር ቅማንተኛ ቋንቋን ለመማርና ማስተማር ትልቅ ስራ መሰራት አለበት ተብሏል። በክልሉ በገፍ እየሰለጠነ ያለው ሚሊሻ አካባቢውን ሰላም ለማረጋገጥ ነው ሲል የአማራ ሚሊሻ ጽሕፈት ቤት ገለጸም። ከዚህ በፊት በአማራ ክልል የሚሰለጥነው ሚሊሻ ለአካባቢው ተጨማሪ የጸጥታ ስጋት ሊያስከትል ይችላል የሚል ጥያቄ ሲነሳ የነበር ሲሆን ዛሬ የክልሉ ሚሊሻ ጽሕፈት ቤት በሰጠው ምላሽ ይህን የምናደርገው የቀጠናውን ሰላም አስተማማኝ ለማድረግ ነው ብሏል። በክልሉ የተፈጠረውን ቀውስ በኃይል ለመፍታት የሚጥረው የአማራ ብልጽግና የአካባቢውን ሰላም በዘላቂነት ለማረጋገጥና በሁሉም አካባቢዎች የተሟላ ሰላም እንዲኖር ለማድረግ ሚሊሻ ማሰልጠን አስፈላጊ ነው ብሏል። የክልሉ ሚሊሻ ጽሕፈት ቤት ምክትል ኃላፊ አቶ ገደቤ ኃይሉ የምናሰለጥነው ሚሊሻ ከመከላከያ ሰራዊት፣ ከአድማ መከላከልና ፖሊስ ጋር በመቀናጀት ክልላችን የገጠመውን ቀውስ እየመከተ ነው ሲል ተናግሯል። ምክትል ኃላፊው አክለውም በየጊዜው ሚሊሻ የምናሰለጥነው ክልላችን የገጠመውን የጸጥታ ችግር በራስ አቅም ለመፍታት ወሳኝ ሆኖ በመገኘቱ ነው ሲል ገልጿል። ብልጽግና ሀገሪቱ በምትመራበት ህገ መንግስት መሰረት የሚነሱ የመልካም አስተዳደር ጥያቄዎችን በቅንነት ለመፍታት ፈቃደኛ ባለመሆኑ ምክንያት አሁን ላለንበት ሀገራዊ ምስቅልቅል ተጋልጠናል የሚሉ አስተያየት ሰጪዎች ክልሉ አሁንም ሚሊሻ ከማሰልጠንና በጀት ከማባከን እንዲሁም የንጹሐን አርሶ አደሮችን ህይወት ከመቅጠፍ ውጭ አንዳችም ለውጥ አያመጣም ይላሉ። ክልሉ አሁን ከገባበት ሁሉን አቀፍ ቀውስ እንዲወጣ ከተፈለገ ለበርካታ ዓመታት አፍኖት የዘለቀውን የቅማንት ህዝብ ህገ መንግስታዊ ጥያቄ ጨምሮ ሌሎችንም የመልካም አስተዳደር ጥያቄዎች በትክክል መፍታት አለበት የሚሉት የዘርፉ ባለሙያዎች የአማራ ብልጽግናውን ባለው ሁኔታ ሚሊሻ በማሰልጠን በማስፈራራትና ጥያቄ ያላቸውን አካላት በማሳደድ ችግሮችንም ከማባባስ ያለፈ ማሸነፍ አይችልም ብለዋል። በሌላ በኩል በክልሉ አሁን በገፍ የሚሰለጥነው ከመጠን ያለፈ ሚሊሻ በየጊዜው ምህረት በሚል ወደ መንግስት የሚገባው የፋኖ ታጣቂ ነው የሚሉ ወገኖች ክልሉ ይህን የሚያደርገው የፋኖ አደረጃጀት ተበትኖ እንዳይቀርና ሕጋዊ ሆኖ እንዲቀጥል ለማድረግ ነው የሚል ምክንያት ያነሳሉ። የአማራ ብልጽግና ላለፈው አንድ ዓመት በፋኖ ላይ ቆራጥ እርምጃ እንዳይወሰድ ባደረገው ጥረትና በሚሊሻ ስም በሚያሰለጥነው የታጠቀ ኃይል ብዛት በሂደት ሀገረ መንግስቱን የመቆጣጠር ድብቅ ፍላጎት እንዳለው ማሳያ ነው የሚሉ ወገኖችም አሉ። ውድ አድማጮቻችን ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ነው።